ወንጌል አማኞች ዘንድ ሙሐመድ እንኳን ነቢይ ሊሆን ይቅርና የግቢያችን ዘበኛ ለመሆን እንኳን ታማኝነት የለውም። ምክንያቱም ሴቶቻችንን ይጨርሳል።
ይሞክራሉ ይላል። ለምንድን ነው የምንሸማቀቀው? መጀመሪያ ምክንያቱም የ9 ዓመት ሴት ጋር ትዳር መመስረት ክልክል ነው የሚል ማስረጃ የላቸውም። መጽሐፋቸው የእድሜን ገደብ ነግሮ አይነግራቸውም። ሲቃወሙ እኮ አሁን መነሻቸው ምን እንደሆነ አይታወቅም። ብረትን ያለዘበለት፣ አዕዋፋት አብረው እንዲዘምሩ ያደረገለት ታላቁ ነቢይ የሰው ሚስት አስገድዶ ደፍሯል። መድፈር ብቻ አይደለም፣ በእጅ አዙር ባለቤትየውን ማርገዟን ሲያውቅ ገሎ ሚስት አድርጎ ሊወስዳል። እዚህ ላይ አንዱን ሚስት መግደሉን ነው። የዛኔ ኃጢአተኛ ነኝ አጥፍቻለሁ ብሎ በእግዚአብሔር ፊት ንስሐ ገባ ይላል። እግዚአብሔርም አንተስ ንስሐ ገብተሃል ምንም አትሆንም፣ በአንተ ኃጢአት የተወለደው ልጅ ይሞታል ብሎ ገደለው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በርሎ በሁላችሁም ላይ ሳይነኝ። እንደተለመደው ቪዲዮ like፣ channel subscribe አድርጉ። ለኢስላሙ ቻናል like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ ነው የምንገባው። ይህ ቪዲዮ እጅግ በጣም ወሳኝ ነው። ጉዳዩ ምን መሰላችሁ? ረሱሉላህ ሰለላሁ ዐለይሂ ወሰለም ሙስሊም ያልሆኑ ሰዎች ከሚሰድቧቸው ከሚያሙበት ምክንያቶች ውስጥ እንግዲህ ለምን ብዙ ሚስቶችን አገቡ፣ ህፃን ልጅ ለምን አገቡ ነው። ዛሬ እሱን እንመልሳለን። በመጀመሪያ ግን ነቢዩን ሰለላሁ ዐለይሂ ወሰለም የሚሳደቡ ሰዎች አሉ።
ቆይ አንዴ ይህንን ቪዲዮ እንዳታሳልፉት። ረሱላችን ሰለላሁ ዐለይሂ ወሰለም በዚህ ልክ መሰደብ የለባቸውም። የኛ ነቢ በዚህ ልክ መሰደብ የለባቸውም። ይህንን ቪዲዮ አይተነው እንመለሳለን። በአላህ አታሳልፊው፣ በአላህ አታሳልፈው ይህንን ቪዲዮ።
የወንጌል አማኞች ዘንድ ሙሐመድ እንኳን ነቢይ ሊሆን ይቅርና የግቢያችን ዘበኛ ለመሆን እንኳን ታማኝነት የለውም። ምክንያቱም ሴቶቻችንን ይጨርሳል።
አያችሁት አይደለም ቪዲዮን? ረሱላችን ሰለላሁ ዐለይሂ ወሰለም በዚህ ቆሻሻ አፍ አይጠራም። መቼም ቢሆን በዚህ ቆሻሻ አፍ አይጠራም። የኛ ነቢ ማለት እና ቪዲዮ እንዳያችሁ ነው። እኛ ዮኒ ማኛን 1 ሚሊዮን ማዘጋት ያላቃተን ይህን ቪዲዮ ማዘጋት ይሄ እችን ልጅ account ማዘጋት ያቅተናል። እኛ አንድ ስንሆን ማንም አይችለንም፣ ማንም አይችለንም። የኛ ረሱል አለይሂ ሰላም እንዴት በዚህ ቆሻሻ አፍ ይጠራል? ስንት የኦርቶዶክስ እምነት ተከታዮች ስንት አለ ከኛ ጋር peace በቃ ከኛ ወጥቶ የሚግባባ። እቺ ግን የሆነች guys ይህንን ቪዲዮ ሙስሊም ነኝ የምትል አካል share copy link አድርገህ ለትልቅ ቲክቶከሮች አድርስልኝ። ሌላ ምንም አይደለም። የኛ ነቢ ስነካ እኔ ቆሜ አላይ፣ መቼም እኔ ቆሜ አላይ። ዝም አልልም። የኛ ረሱል አለይሂ ሰላም ለኛ ብዙ ነገር ሆኗል። ዘበኛ ሊሆን ይቅርና በዚች ቆሻሻ አይጠራም። እና guys ኦች ይህንን ምንድን ነው የምትሉት? እኛ ቆመን ማየት አለብን። እኛ እስላሞች አንድ ስንሆን ማንም አይችለንም። እኛ ዮኒ ማኛን 1 ሚሊዮን account ማዘጋት ያላቃተን ይህንን account ማዘጋት ያቅተናል። እያንዳንድሽ ሙስሊሞች እያንዳንድሽ ይህንን ቪዲዮ share copy link አድርጋችሁ ለትልቅ ቲክቶከሮች አድርሱልኝ። እችን ልጅ ተከታትለን እናዘጋ። ከዚህ በፊት ነጃት
እንዳያችኋት ይህች ሴት ፕሮቴስታንት ነች። በጣም የሚያሳፍር ነገር ነው በነቢዩ ሰለላሁ ዐለይሂ ወሰለም ላይ እያደረጉ ያሉት። ዛሬ የማያዳግም ምላሽ እንሰጣችኋለን። እንግዲህ ኡስታዝ አቡ ሃይደር ምርጥ መልስ መልሶላችኋል። ይህን ቪዲዮ share አድርጉላቸው ለመላው ሙስሊምም ሙስሊም ላልሆነም እንዲደርስ ግን like አድርጉትኝ። እንዲሁም በተለያዩ የ social media share አድርጉት። ቀጥታ ወደ ኡስታዛችን መልስ እንሄዳለን።
ይሞክራሉ ይላል። ለምንድን ነው የምንሸማቀቀው? መጀመሪያ ምክንያቱም የ9 ዓመት ሴት ጋር ትዳር መመስረት ክልክል ነው የሚል ማስረጃ የላቸውም። መጽሐፋቸው የእድሜን ገደብ ነግሮ አይነግራቸውም። ሲቃወሙ እኮ አሁን መነሻቸው ምን እንደሆነ አይታወቅም። እናታችን አይሻ ረዲየላሁ ዐንሃን በ9 ዓመት አገቧት። ስለዚህ አብረው መኖር ጀመሩ በ9 ዓመት። ምን ይሁን እንዴት የ9 ዓመት ሴት ያገባሉ ሲልህ እንዴት አያገቡም በለው። ሰው እንዳመጣጡና መልስ ሊሰጠው የሚገባው። የ9 ዓመት ሴት ሕፃን ነችና ማግባት አይቻልም ሲልህ ማን የገደበው? መጽሐፍ ላይ ካለ አውጥተህ አሳየኝ በለው። ሊያሳይህም አይችልም። አንድ ሁለት ቢኖርም ጉዳያችን አይደለም፣ የእነሱ መጽሐፍ አይደለም እኛን የሚመራው። ወደኛ መጽሐፍ ደግሞ መጥቶ ወይ ከቁርአን ወይ ከሐዲስ የ9 ዓመት ሴት አታግቡ ስለሚል ብሎ እንዳይጠይቅህ ይሄንን የሚያመጣበት የለም። ምንድነው ታዲያ መነሻው? ባህል ነው ካለህ ደግሞ የማን ባህል? አይሻ ምንድን ነች? ጎጃሜ ነች እንዴ? አይደለም፣ አረብ ነች አይደል? ሐታ በባህል መቃኘት ካለበት ወቅቱ በነበረው በመካው ባህል ነው ሊታይ የሚገባው፣ በመዲናው ባህል ነው። በባህሉ ደግሞ ኢንካር እንደሌለው ሁለት ማስረጃ አለ። ከሳቸው በፊት ለሌላ ሰው ታጭታ አልነበረም አይሻ? ነበር። ለምን? ባህሉ የተፈቀደ ነው በዛ እድሜ ላይ። አንድ ሁለተኛስ ባገኙት ቀዳዳ ሁሉ ረሱል ሰለላሁ ዐለይሂ ወሰለም ኢንካር ለማድረግ ለማውገዝ የሚጠባበቁ የነበሩ ሙሽሪኮች ብቻ እንዴት በዝምታ አለፈ? ጥያቄ ምልክቱ ስለመክተት ለምን አልተራወጡም? በማህበረሰቡ የታወቀ የተለመደ ነገር ነው። ከምን ተነስታችሁ ነው ታዲያ እናንተ የምትቃወሙት? እንዲሁ ሹባሃት ከፈጠረ እኛ ዓላማና ግባችን ጥያቄ ፈጥሮብን ከእናንተ መልስ ለመፈለግና ያ ሳይሆን አንተ አእምሮ ላይ ብዥታ መፍጠር አለቀ በቃ። ይሄ ነው እኮ የሚፈለገው እንጂ ትክክለኛ መልስ ከሰጠኝ እኔ አምናለሁ አይደለም።
ያ አላህ ሂዳያ ለሚሰጠው ብቻ ነው። ስለዚህ አንተ የምትሸማቀቅበት ምክንያቱ ምንድን ነው? ሌላው ደግሞ በእነሱ መጽሐፍ ጠይቃቸው። አንተ እሳቸው የ9 ዓመት ሴት ስላገቡ ነው፣ ዚና ስለሰሩ አይደለም። ስላገቡ ነብይነታቸው ከበደ አይደል? ጥሩ። ከማግባትና ከዝሙት የቱ ነው የሚከፋው? የቱ ይከፋል? ግን በአንተ መጽሐፍ ውስጥ ነብይ ነው ብለህ ያመንከው ሴት አስገድዶ ደፍሯል። ነብይነቱ ግን እስካሁን ጥያቄ ምልክት ውስጥ አልገባም። ለምን? ማን ካለ ዳውድ ዓለይሂ ሰላም አላህ ብረትን ያለዘበለት አዕዋፋት አብረው እንዲዘምሩ ያደረገለት ታላቁ ነቢይ የሰው ሚስት አስገድዶ ደፍሯል። መድፈር ብቻ አይደለም፣ በእጅ አዙር ባለቤትየውን ማርገዟን ሲያውቅ ገሎ ሚስት አድርጎ ሊወስዳል። ነገር ግን እንዴት ነብይ ይሄን ይሰራል የሚል ጥያቄ አያነሱም። አይ ወደ እግዚአብሔር እኮ ንስሐ ገብቷል ይለዋል። እኛ ስለ ንስሐውና ስለ ተውባው አልጠየቅንም። ነብይ እንዴት ይሄን ይሰራል? ሰው አይደለም እንዴት አይሰራም አሉ። አሃ የ9 ዓመት ሴት ግን አያገባም ነብይ። ሴት ግን አስገድዶ ምን ሊያደርግ ይችላል? ሊደፍር። የቱ ጋር ካሉ ሁለተኛ ሳሙኤል ምዕራፍ 11 ከቁጥር 1 ጀምሮ ወደ ታች ጉዳዩ ከቁጥር 4 ነው የሚጀምረው። በዚህ ሁለተኛ ሳሙኤል 11ኛ ምዕራፍ ላይ በግልጽ ለዛውም እኮ ከእንትኑ ሲነሳ ሲመላለስ በሰገነቱ ነው። አንድ ሴት ከሩቅ አያት ይላል ሻወር ስትወስድ። ከዛስ ማነች እቺ ሴት ደግሞ አጣራ እኮ ይባላል። ተመልከቱ፣ ከሁጃ በኋላ ነው። አላገባችም እንኳን ቢባል ኸይር። የኬጢያዊው የኦርዮ ሚስት ቤርሳቤህ አይደለችም ምን ብለው ነገሩት ይላል። የሰው ሚስት ነች። በትዳር ውስጥ መሆኗ ሁሉ ተነገራት። ያ ኦርዮ ደግሞ ከሱ ወታደሮች አንዱ ነው፣ የሱ ወታደር። ተመልከቱ እንግዲህ በትዳር ዓለም ቃል ኪዳን ውስጥ ያገባች ሴት መሆኗን ሰማ። አስልኮ አመጣት፣ አብሯት ተኛ ይላል። ከዛ ሴቲቷ ሄዳ አርግዣለሁ ብላ ላከችለት። አሁን የዚህን ጊዜ ነው ወታደሩን ጠራው ይላል። ያ ብቻ አልበቃውም እኮ ኸምር አጠጣው ይላል፣ አሰከረው። ከዛ ወደ ጦር ሜዳ ላከው፣ በሌሎች ወታደሮች በእጅ አዙር አስገደለው። አያችሁ ነቢይ የሚሰራው አይደለውም። ለምን ሰው ነው ሊሳሳት ይችላል። ዋናው ንስሐ መግባቱ ነው ይባላል። ከዛ በኋላስ ምን አደረገ? እርሱ ሚስቱ ትሆን ዘንድ ወደ ቤቷ መጣት። የዛኔ ነው ነቢዩ ናታንን እግዚአብሔር ወደ ዳዊት ላከውና በምሳሌ ነግረዋል። አንድ ሰው እንዲህ ነበር 99 በግ እያለ ያው ይቀጥላል። ኋላ ላይ ዳዊት በዛ ሰው ተቆጥቶ እንዴት የዛ ሰው የዳሆን አንድ በግ ይወስዳል 99 በግ እያለው እንግዳ ስለመጣብኝ ብሎ ሲል አንተ እኮ ነህ ስንት ሚስቶች አሉ፣ እዚህ ጋር የአንዱን ሚስት መግደሉን ነው። የዛኔ ኃጢአተኛ ነኝ አጥፍቻለሁ ብሎ በእግዚአብሔር ፊት ንስሐ ገባ ይላል። እግዚአብሔርም አንተስ ንስሐ ገብተሃል ምንም አትሆንም፣ በአንተ ኃጢአት ግን የተወለደው ልጅ ይሞታል ብሎ ልጁን ገደለው። አባት በሰራው ልጅ የሚሞትበት። ጥያቄያችን አሁን እዚህ ጋር ሳይሆን ዝሙት መስራቱ የከፋ ኃጢአት ከሆነ ይሄ ሳይከነክናቸው የዳዊትን ነብይነት ጥያቄ ምልክት ውስጥ ሳያስገቡ እንዴት ነብይ የ9 ዓመት ሴት ያገባል? አሁን ዓላማቸው ሀቅ ፍለጋ ሳይሆን እንደው አንተ ለጊዜው መልሱን ተዘጋጀህም አልተዘጋጀህ ሹብሃ ትመጣለች። በቃ አለቀ። ይሄ የኢብሊስ ዓላማ ነው። ሲያስፈልጋቸውማ ጭራሽ ነብይነቱን ክተው ታራ ዳዊት ንጉስ እንጂ ማን ነብይ ነው አለ ይላል። ተመልከቱ ጅህልና። ነብይ አይደለም። አዎ ሐዋርያት ሥራ ምዕራፍ 2 ላይ ያለው በግልጽ ስለማን ነው የሚያወራው? ዳዊትም ነብይ በመሆኑ ነው ብሎ በግልጽ ቋንቋ ይናገራል። ምዕራፍ 2 ወደ ቁጥር 30 አካባቢ ላይ ዳዊት ነብይ መሆኑ። ስለዚህ ነብይ መሆኑ ከሰበተ እንዴት ዝሙት ይሰራል? ግን እንዴት የ9 ዓመት ሴት ያገባል? ግን የሁል ጊዜ አጀንዳ ነው የተፈለገው። አንተ ለጊዜው በቂ መልስ ካላገኘ ወይ ዝግጅት ካላረክበት እናሸማቅቅሃለን። ኢብሊስም እኮ ይሄው ነው ዓላማው እኮ። ማን ነው ሸውቂ አቡ ደይፍ የሚባለው አህመድ ሸውቂ አቡ ደይፍ الإسلام في قفص الاتهام እስልምና በጥርጣሬ መረብ ውስጥ ብለው ሸክ ለመክተት ምዕራቡ ዓለም የሚያደርገውን ድርጊት በሆነ ምሳሌ ሲገልጹ አንድ ጊዜ ኢብሊስ አቢድ ጋር መጣ። ተመልከቱ። አቢዱ ጋር መጥቶ ሰላምታ ከተቀያየሩ በኋላ ያ አቢድ በዒባዳ ተግባር ላይ ያለው ጠየቀው፣ ቁርአን ቀርተሃል ወይ አለ። وكيف لا وهو كلام الله عز وجل፣ እንዴት እንዴት ትለኛለህ? የአላህ ቃል አይደል? እሱ ያልተቀራ ምን ይቀራል? እስቲ ከቀራኸው አሰማኝ አለ። ኢብሊስ መቅራት ጀመረ ይላል። أعوذ بالله من الشيطان الرجيم يا أيها الذين آمنوا لا تقربوا الصلاة። ዝም ተነፈሰና ቀጠለ። فويل للمصلين። ዝም አለ። ይሄን የቀራኸው? አዎ ይሄን የቀራሁት የገራልኝ ይሄ ነው። لا يكلف الله نفسا إلا وسعها፣ አላህ ነፍስን ከችሎታ በላይ አያስገድዳትም። አንተንስ አላህ ያጥፋሃል። ለቀራሃቸው ሁለት የቁርአን አያ ማሟያ ነበረው። ማሟያውን ስታጓድለው መልእክቱን አዛነፍከው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تقربوا الصلاة ሶላት ቦታ አትቅረቡ ነው። ምን ልታደርግ ነው የምትመጣው? ተመልከት። ግን በምን ሁኔታ ላይ ሆነ? وأنتم سكارى። እቺ አልተፈለገችም። ለምን መልስ የለውም ሳይሆን ይሄ ጉዳዩ ሹብሃት መፍጠር ከተቻለ فويل للمصلين ወየውላቸው ለነዛ ለሰጋጆች ወይል የሚባል ጀሃነም ተዘጋጀላቸው። ሰግደ ጀሃነም ልትገባ ምን ያደርግልሃል ሰላት? ግን ምን አይነት ሰጋጆች?
الذين هم عن صلاتهم ساهون ተብሎ የስግደቱ ሁኔታ ሊብራራ ነበር። ስለዚህ ከፊት ወይ ከኋላ ወይ ከመሃል እየቆረጡ ማቅረብ ወይ ደግሞ መልስ አለመፈለግ፣ ዝም ብሎ ብዥታ መልቀቅ ዋና ዓላማቸው ምንድን ነው? አንዳንዱማ ጭራሽ ራሱን ማስታገሻ ያደርገዋል። በእምነቱ ጥያቄ ተጠይቆ መልስ ያጣላቸውን ሹብሃት ውስጥ የወደቀውን ብቻዬን ለምን ብዥታ ውስጥ ገባ አብረኸኝ ግባ አይነት አካሄድ ነው። አንተም ብዥ ይበልብህ፣ ሌላ ምንም አይደለም ዓላማና ግቡ። ግን ዋናው ነገር ሁሉም ሰው አይደለምና አንዴ ጥያቄው አየር ላይ ከተበተነ በህዝብ ጆሮ ከገባ ሙስሊም ደግሞ በገባው ልክ ምላሽ መስጠት ነው። ከዛ በኋላ እሱ ተመልሷል አለ አላለ የራሱ ጉዳይ። وما على الرسول إلا البلاغ ነው። መልእክቱን ማድረስ ነው። የደረሳቸው ሰዎች መቀበል አለመቀበል የነሱ ነው እንጂ አንተ ጥያቄ ጠይቀህ ተመልሶልኛል እኮ የሚለው ጥቂቱ ነው። ያንን እንድናይ ለማለት ተፈልጎ ነው።
ያያችሁት እንግዲህ ኡስታዛችን አሪፍ በሆነ መልኩ መልሶታል። አልሐምዱሊላህ አላህ ሙስሊም አድርጎ ፈጥሮናል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የምትሳደቡ ሰዎች ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠልቃችሁ ስሙ፣ አንብቡ፣ ልባችሁንም ክፍት አድርጉ። በጥሩ ልቦናና በተከፈተ ልብ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ያነበበ እሳቸውን ይወዳቸዋል፣ እስልምናንም አላህ ይወፍቀዋል። ነገር ግን ደፋር ከሆናችሁ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ስሙ፣ ቁርአንንም አንብቡ እላችኋለሁ። እንዲሁም እንዲሁ ጭፍን ተሟጋች ጭፍን ተናጋሪ አትሁኑ እላችኋለሁ። ሙስሊም ላልሆናችሁ ወገኖቻችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ነገር የምታወሩት ማለት ነው። አላህ ሱብሓነሁ ወተዓላ መጦንና ወዶን እስልምናን ሰጥቶናል። አልሐምዱሊላህ እያለን comment ላይም ሰለዋት እያወረድን የዛሬን ቪዲዮ ጨርሰናል። ቪዲዮን በተለያዩ social media share አድርጉት። አላህ በፍልስጤማውያን በተለይ ደግሞ ራፋ ላይ ያሉ ወገኖቻችንን አላህ ሰላሙን ነስሩን ያምጣላቸው። አማራ ክልል ላይም እንግዲህ ሙስሊሞቻችን እየተበደሉ ነው፣ ሙስሊም ወገኖቻችን እየተገደሉ ነውና ለእነሱም ዱዓ ማድረግ እንዳትረሱ። ሳይ ነበርኩኝ። ቪዲዮ like፣ channel subscribe አድርጉ። በተለይ social media ቪዲዮ share አድርጉት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።